ሰላም፣ እንዴት ናችሁ? አራዳ ኤፍኤም 95.1 ሄዶ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶምና ምሳ ወርቅ አለባቸው ከቴክኒሻናችን ሳይቶ ማለም ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ እንቆያለን። ትናንትና ምሽት የተደረጉ የሻምፒየንስ ሊግ ጨዋታዎች አሉ። የተወሰኑት እናነሳቸዋለን። በቪላ ፓርክ አስቶን ቪላ ከባየር ሙኒክ ጋር ጨዋታቸውን አድርገው አስደናቂ ስቴዲየም ድባብ በነበረበት ጨዋታ አስቶን ቪላ 1-0 ባየር ሙኒክን አሸንፏል። ይህንን ጉዳይ እንመለከተዋለን። የአስቶን ቪላ ደጋፊዎች አደጋገፍ በጣም የሚደነቅ ነበረ። ይህንን ጉዳይ እንመለከታለን። ከ42 ዓመታት በኋላ ነው ታላቁን ባየር ሙኒክን በሜዳው አስተናግዶ በሻምፒየንስ ሊግ ጨዋታ ማሸነፍ የቻለው። ለአስቶን ቪላ ደጋፊዎች ከዚህ በላይ የሚያስደስት ምሽት ያለ አይመስልም። እናነሳዋለን። ሊቨርፑል ቦሎኛ እንደዚሁ በአንፊልድ ባደረገው ጨዋታ 2-0 በሆነ ውጤት አሸንፏል። አርኔ ስሎት ከዘጠኝ ጨዋታዎች ስምንት አሸንፈዋል እና አጀማመራቸው በጣም አስደናቂ ነው። በተሸነፉበት ጨዋታ ተተችተው እንደነበር ይታወቃል በፕሪሚየር ሊግ ጨዋታ። ከዛ በኋላ ግን ጨዋታዎቻቸው እንዳለ እያሸነፉ ነው የሚገኙት። ሌላው በፈረንሳይ የተደረገው ጨዋታ ሊልን ከሪያል ማድሪድ ጋር ያገናኘው መርሃ ግብር ነበረ። ሊል 1-0 አሸንፏል ሪያል ማድሪድን። ይህንንም ጨዋታ እናነሷለን። በድጋሚ ሪያል ማድሪድ መጥፎ ምሽት ያሳየበት ጨዋታ ነበረ። ማሸነፍ አለመቻሉ ሳይሆን ጨዋታው ላይ የነበሩትን ነጥቦች እንደዚሁ የምንመለከት ይሆናል። ሪያል ማድሪድ ይህን ያህል እዚህ ግባ የሚባል የጎል ሙከራ ያደረገባቸው በርካታ አጋጣሚዎች አልነበሩም በምሽቱ ጨዋታ። በመጨረሻዎቹ ደቂቃዎች ከተፈጠሩት የግብ ዕድሎች ውጪ እናነሳቸዋለን እነዚህን ሶስት ጨዋታዎች። አድማጮቻችንም በእነዚህ ሶስት ጨዋታዎች ላይ ያያቸቸውን ነጥቦች እንደዚሁ በፌስቡክ ገጻችን ላይ ታስቀምጡልን ትችላላችሁ። ከዛ ውጭ ግን የዩቲዩብ ቻናል አለን፣ ኒኮን አላዛር አስገዶም ፉትቦል ካፌ የፌስቡክ page ላይ እንዲሁም የቴሌግራም ቻናላችን ላይ ማግኘት ትችላላችሁ። ከዚህ በፊት የሰራናቸውን ፕሮግራሞች፣ ከዚህ በኋላ የምንሰራቸውን ፕሮግራሞች እንዲሁም ደግሞ ለዩቲዩብ ብቻ ብለን የምንቀርጻቸውን ፕሮግራሞች የዩቲዩብ ቻናላችን ላይ ማግኘት ትችላላችሁ። Like፣ share፣ subscribe ማድረግም እንዳትረሱ። በእነዚህ ጉዳዮች ነው እስከ 4 የምንቆየው። እንዴት አደርክ አሊስ?
እግዚአብሔር ይመስገን። ምሳ እንዴት አለሽ?
አለን። የሻምፒየንስ ሊግ ምሽት ነበር ትናንት።
አዎ፣ በድጋሚ የቻምፒየንስ ሊግ ምሽት ነበር። ጊዜ ስለሌለን አናነሳውም እንጂ የቲያጎ ሞታ ዩቬንቱስ ትላንትና በአውሮፓ ቁጥር 1ና ቁጥር 2 ጠንካራ የተከላካይ መስመር ያላቸው ናቸው። እስካሁን ድረስ ዩቬንቱስ አንድም ጎል አልተቆጠረበትም በሴሪያው። ላይፕዚሽም እንደዚሁ። ሁለቱ በአምስቱ የአውሮፓ ሊጎች ጥቂት ጎል የተቆጠረባቸው ቡድኖች እነሱ ናቸው። ግን ትላንት ምሽት አምስት ጎል ነው የተቆጠረው። ግን የዩቬን የተለየ የሚያደርገው በ10 ተጫዋች ነው የመጨረሻዎቹን ደቂቃዎች የተጫወተው። 10 ሲሆኑ 2-1 እየተመሩ ነበር። ላይፕዚሽ በሜዳው ነው ጨዋታውን ያደረገው። ቤንያሚን ሼሽኮ ነው ሁለቱንም ጎሎች ያስቆጠረው። በጥብቅ በአርሰናልና በሌሎች የእንግሊዝ ክለቦች ይፈለግ የነበረው ተጫዋች። ከዛ በኋላ ግን ሁለት special ጎሎች ነው ያየነው፣ የተለዩ ጎሎች ነው ያየነው። ሁለተኛው የዱሻን ቭላሆቪች ጎልና ሶስተኛው የፍራንሲስኮ ኮንሴሳኦ ጎል በጣም የሚያስደንቁ ናቸው። የተለያዩ አይነት ጎሎች ናቸው። ከቻቪ ሲሞንስ ነው ኳሱ መጀመሪያ በስህተት ወደ ዩቬንቱሱ አጥቂ የደረሰው፣ ግን still ከፍጹም ቅጣት ምት ሳጥን ውጭ የሚያስደንቅ ጎል ማስቆጠር ነበረበት። በዚህ ውድድር ዘመን አጀማመሩ ጥሩ አልነበረም። ዱሻን ቭላሆቪች አንድ ጨዋታ ላይ ሁለት ጎሎች ከማስቆጠሩ በስተቀር። በቀደም አንድ ፕሮግራም ስለ ዩቬንቱስ ሰርተን ነበረ ከቅዳሜ ጨዋታቸው በፊት። ዩቬ በዚህ ውድድር ዘመን በሁለት ተቃርኖች ውስጥ ያለ ነው። የተከላካይ መስመሩ ቅድም እንደጠቀስኩት በጣም የሚያስደንቅ ጥንካሬ ያለው ሆኖ ግን ማጥቃት አልቻለም ወይ ጎሎች ማስቆጠር አልቻለም። በሴሪያው በሶስት ተከታታይ ጨዋታዎች 0-0 ነበር ያጠናቀቀው። ሶስት ጨዋታዎችን በተከታታይ። 1992 ላይ ጂዮቫኒ ትራፓቶኒ የዩቬ አሰልጣኝ በነበሩበት ጊዜ ነው ለመጨረሻ ጊዜ እንዲህ አይነት ሶስት ተከታታይ ጨዋታዎች ላይ 0-0 የመውጣት ታሪክ የነበረው። ስለዚህ ረጅም ጊዜ ሆኖታል እንደዛ ከሆነ። የመጀመሪያዎቹን ሁለት ጨዋታዎች 3-0 አሸንፎ ጀመረ። ግን ከዛ በኋላ ሶስቱም ጨዋታዎች እንደዛ ነው የሆኑት። የተከላካይ መስመሩ በግል እንደ ብሬመር ባሉ ተጫዋቾች የግል ብቃት መሻሻልም አዲስ ግብ ጠባቂ አምጥተዋል። ግሪጎሪዮ በጣም ጥሩ ግብ ጠባቂ ነው። ትላንት በቀይ የወጣው ማለት ነው። ስለዚህ ብዙ ጥንካሬ አለው ከኋላ። በ structure ም የቲያጎ ሞታ ቡድን ብዙ ሙከራ የሚሞከርበት ቡድን አይደለም። በማጥቃቱ በኩል ግን ማጥቃቱ ጥርስ የለውም። በዛ ላይ ጥያቄ ነበር። እንደምታውቂው ክረምት ላይ ዩቬ ብዙ የተጫዋች turnover ነበረው። አዲስ አሰልጣኝ ነው፣ ግን ጁንቶሊ የሚባሉት የክለቡ አዲሱ የስፖርት ዳይሬክተር በናፖሊ እንዳደረጉት ብዙ ትልልቅ ደሞዝ የሚከፈላቸውን ተጫዋቾች እነ ድሬስ ሜርተንስን፣ እነ ሎሬንዞ ኢንሲኝ፣ እነ ፋቢያን ሩይዝ እንዲህ አይነት ተጫዋቾችን ሸኝተው እንደ ክቪቻ ክቫራትስኬሊያ አይነቶቹን ተጫዋቾች፣ ማንም የማያውቃቸውን በአውሮፓ ትልልቅ ክለቦች እየመለመሏቸው ያልነበሩ ተጫዋቾችን አምጥተው superstar አድርገው ስኩዴቶውን አሸንፈዋል።
የዩቬ ፋይናንስ ከፍ ያለ ስለሆነ ልክ እንደዚህ በ austerity አይደለም የሚንቀሳቀሱት። ከፍ ያለ ገንዘብ የማውጣት አቅም አለው። ብዙውን ለውጥ ያደረጉት አማካይ ክፍላቸው ላይ ነው። ትልልቆቹን ዝውውሮች ብታይ የክንፍ ተጫዋቾችና አማካዮችን ነው ብዙ ያመጡት። ኬፍረን ቱራምን ከኒስ ወሰዱ። ዱግላስ ሉዊዝ ከአስቶን ቪላ ሄደ። ትላንትና የፍጹም ቅጣት ምት የተሰጠው እሱ ኳስ በእጅ በመንካቱ ነው። ትልቁ ፈራሚያቸው ደግሞ እስከ 60 ሚሊዮን ዩሮ ያወጡበት ቴውን ኮፕ ማይነርስን ከአታላንታ ያስፈረሙበት ነው። ሶስቱም አማካዮች ናቸው። ከዛ ውጪ ፍራንቼስኮ ኮንሴሳውና ኒኮ ጎንዛሌዝን ከፖርቶና ከፊዮረንቲና ወሰዱ እና ጎል ማስቆጠር ሲያቅታቸው የዩቬንቱስ ደጋፊዎች ሁለቱ በተከታታይ bench እየሆኑ ስለሆነ ዱግላስ ሉዊዝና ቱራም ለምንድን ነው ለአንደኛው ካወጣነው 40 ሚሊዮን ላይ ለዝውውር ለአጥቂ ዝውውር ገንዘቡ redirect ያላደረግነው የሚል ቅሬታ ነበራቸው። ደግሞ ዮሹዋ ዚርክዜንም ማስፈረም ይፈልጉ ነበር። በቦሎኛ አብሮት የሰራው ቲያጎ ሞታም እሱንም ሪካርዶ ካላፊዮሪንም ወደ ቱሪን መውሰድ ይፈልግ ነበር፣ ግን ከእንግሊዞቹ ክለቦች ጋር መፎካከር አልቻሉም። ትላንትና ግን በ10 ተጫዋች ነው የተጫወቱት። የመጨረሻዎቹ ደቂቃዎች 2-0 ይመሩ ነበር። ላይፕዚሽ ሜዳ ላይ ነው ጨዋታው የተደረገው። እዛ ሜዳው ላይ በጣም አደገኛ ቡድን ነው። ማድሪድን እንዴት እንደፈተነው ባለፈው የውድድር ዘመን በሁለቱም ጨዋታዎች አይተናል። የማርኮ ሮዘ ቡድን በጣም ጥሩ ቡድን ነው። ከፍ ያለ energy ያለው ቡድን ነው። ትላንትና ያየነው fighting spirit ግን የሚያስደንቅ ነው። ፍራንቺስኮ ኮንሴሳኦ በተለይ የዱሻን ቭላሆቪች ጎል ከፍጹም ቅጣት ምት ሳጥን ውጭ የተቆጠረ አስደናቂ ጎል ነው። ሁለት ጎሎች ነው ያስቆጠረው። የኮንሴሳኦ ጎል ግን አንድ ትውስታም ይጠራል። የአውሮፓ ዋንጫ የፖርቱጋል ብሔራዊ ቡድን የመጀመሪያ የምድብ ጨዋታውን ሲያደርግ በመጨረሻ ደቂቃ ጎል አስቆጥሮ ባለድል ያደረጋቸው ይኸው ተጫዋች ነው። ትላንትናም ልክ እንደዚሁ በመጨረሻዎቹ ደቂቃዎች እነ ካስቴሎ ሉኬባን፣ ቪሊ ኦርባንን ያለፈበት መንገድና መጨረሻ ላይ ጎሉን የጨረሰበት ቴክኒክ በጣም ያስደንቃል እና ራሱም ቲያጎ ሞታም አብሮ ተቀላቅሎ ነው ደስታውን የገለጸው። ዩቬንቱስን በተመለከተ ማንሳታችን አይቀርም፣ ምክንያቱም interesting case ነው። ዩቬ ሁልጊዜም በቃ la vecchia signora bianconeri ሁሌ ከማሸነፍ ጋር ብቻ አያይዘን የምናየው እንጂ ከ style ጋር የምናየው አይደለም። የ style ለውጥ ለማድረግ በሞከሩባቸው ጊዜያት ሁሉ አልተሳካላቸውም። ብዙ ጊዜ ብዙ ማነሳቸው ሉዊጂ ማይፍሬዲ የሚባሉ አንድ አሰልጣኝ ነበሩ። ልክ እንደ አሪጎ ሳኪ፣ ዝድኔክ ዜማን አይነት genius ናቸው የሚባሉ ናቸው። ግን በዩቬ አልተሳካላቸው። የመጀመሪያው season ኣቸው ላይ ሰባተኛ ሆነው ነው የጨረሱት። ስለዚህ እንደገና ትራፓን መልሶ ቀጠረ። ከዛ ሳሪን አመጣ። ሳሪ ናቸው ሌላ ደግሞ ወጣ ያሉ የሚባሉት፣ የሳሪዝሞ በጣሊያን dictionary ውስጥ ሳይቀር እንዲካተት ያደረገ የጨዋታ style ነበራቸው። ስኩዴቶ አሸንፈዋል ሳሪ። ግን ዩቬንቱስ በኮቪድም እሳቸው ደግሞ እንደሚሉት ሰሞኑን በሰጡት የአንድ ቃለ ምልልሳቸው ላይ ለአብዮት ዝግጁ ስላልነበረም ሊሆን ይችላል። አንዴ እንደ ዱግላስ ኮስታ አይነቱ ተጫዋች አጠገቤ ሲጋራ አታጭስ እያለ ሲያማርርባቸው፣ አንዳንዶቹ የእሳቸውን ፍልስፍና ለመግዛት ሲከብዳቸው፣ ደጋፊውም Neapolitan ስለሆኑ የናፖሊ ሰውም ስለሆኑ በዛ ምክንያትም በቀደመ ታሪካቸው ምክንያት ሳይቀበላቸው ቀርቶ ከኃላፊነታቸው ለቀቁ። ከዛ በኋላ የተደረጉት ቅጥሮችም አልሰሩም። የእሳቸውን መልቀቅ ተከትሎ የመጣው አንድሪያ ፔርሎ፣ ከዛ በኋላም ማክስ አሌግሪ ተመልሰው መጥቶ ዩቬ አልተሳካለትም። ግን ይሄኛው የቲያጎ ሞታ ቅጥር ግን የፍልስፍና ሽግግርም የተደረገበት ነው። ሌላ አይነት አሰልጣኝ ነው፣ የበለጠ የ style አሰልጣኝ ነው። በ identity ው በ playing identity ው ምክንያት የመጣ አሰልጣኝ ነው እና ትልቅ ለውጥ እየተደረገ ነው ዩቬንቱስ ውስጥ እና የትላንትናው ድል ግን የ statement ድል ነው። በቀደም የስኩዴቶ ጨዋታቸውን አሸንፈው ወደ ጄኖዋ ሄዶ ማሸነፍ ከባድ ነው። ወደ ላይፕዚሽ ሄዶ ማሸነፍም በጣም ከባድ ነው። ጄኖዋ በቅርብ ጊዜ ያው የዳንኤል ደሮሲ ሲሰናበት የተሸነፈው በማን አቻ የተለያየው በጄኖዋ ነበር። ኢንተርን ነጥብ አስጥሏል በዚህ ውድድር ዘመን። ግን ዩቬ በቀደም ሄዶ አሸንፏል። ትላንትና ደግሞ የአውሮፓ ሁለተኛው ምርጥ የተከላካይ መስመር ያለው ላይፕዚሽ ላይ ሊያውም በጨዋታው ቁልፍ ጊዜ በ10 ተጫዋች ተጫውቶ አሸንፏል። ስለዚህ የዩቬንቱስ ጉዳይ ራሱ ሰፋ ያለ ጊዜ የሚፈልግ ነው፣ ግን እሱን በተለይ ማንሳት ስለፈለግኩ ነው። ግን ሌላም ደግሞ የሚያስደንቅ ድል ነበር። የብሩኖ ላዥ ቤንፊካ አትሌቲኮ ደ ማድሪድን 4-0 ነው ያሸንፈው። ግን ከ4-0 በላይ ማሸነፍ ይችል ነበር። xG ውን ብታይ ሁለቱ የፍጹም ቅጣት ምት ጎሎች ናቸው። አንሄል ዲማሪያ የሪያል ማድሪድ ትልቅ ምሽት ነበረ 2014 ላይ የራሞስ የመጨረሻ ሰከንድ ጎል፣ ቤል ሁለተኛ ጎል ማድሪድ ለማድሪድ ዋንጫውን ያመጣው እነዚህ ሁለት ትልልቅ ቅጽበቶች ናቸው። ግን ያቺ እዛ ጨዋታ ላይ ያሳያቸው የ zigzag ሩጫዎች ሲለቅ ወደ ማንቸስተር ዩናይትድ ሲጓዝ ብዙዎቹ የማድሪድ ተጫዋቾች ያን ጊዜ ያንን zigzag ይዘህብን ልትሄድ ነው ወይ ነበር ያሉት እና የሚያስደንቅ ብቃት ነው የነበረው። ስለዚህ አትሌቲኮ ማድሪድ በዚህ አርጀንቲና ተጫዋች ቆስሎ ያውቃል።
ትላንትናም ግን እንደዚሁ 4-0 ሲያሸንፉ እሱም አስደናቂ ነበር። ብሩኖ ላዥ በፕሪሚየር ሊግ የወልቭስ አሰልጣኝ ሆኖ የምናስታውሰው አሰልጣኝ ነው። ከዚህ በፊትም እንዲህ ገጥሞት ያውቃል። እዚህ ሜዳ ላይ ሄዶ በሰፊ ውጤት ይሸነፋል። ያው የአውሮፓ giant ነው ማለት ይቻላል ቤንፊካ። ከዚህ በፊት ቻምፒየንስ ሊግ አሸንፎ የሚያውቅ ነው። በስቬን ዮራን ኤሪክሰን ጊዜ ቻምፒየንስ ሊግ final ደርሶ የሚያውቅ ነው። ግን በቅርብ ጊዜ በአውሮፓ ፍጻሜ እየደረሰ ብዙ ጊዜ ይሸነፋል። ትላንትና ግን አትሌቲኮ ማድሪድ፣ ትላንት አንድ ነገር ስል ነበር ወይም ሰኞ ዕለት ምናልባት፣ የአትሌቲኮ ማድሪድ የተከላካይ መስመር እንደገና ጠጥሯል። በዚህ የውድድር ዘመን ከስምንቱ ጨዋታዎች በአምስቱ ጎል ሳይቆጠርበት ነው የወጣው። ባለፈው የውድድር ዘመን አሁን በሲሞኔ 12 ዓመት የአሰልጣኝነት ታሪክ ብዙ ጎል በአንድ season የተቆጠረበት የውድድር ዘመን ነው። Clean sheet ጭራሽ መጠበቅ አይችልም ነበር። አሁን ግን ተመልሶ እንደገና reconstruct ከኖርቢል ኖርማን መምጣት በኋላ ኦብላክም ወደ ድንቅ ብቃቱ እንደገና ተመልሷል። የተከላካይ መስመር አደረጃጀቱ አስተማማኝ ይመስላል አሁን እያልን እዚህ ቡድን ላይ በቀደም ከማድሪድ ጋር አቻ የተለያየን ቡድን ነው በኢስታዲዮ ዳሉዝ ፖርቶ 4-0 ያሸነፈው። ይህም የምሽቱ ሌላ ያልተጠበቀ ውጤት ነው ማለት ይቻላል። እነዚህ ሁለት የተለዩ ጨዋታዎች ናቸው። ሌሎቹን ሶስቱን የተሻለ ጊዜ ሰጥተን ለማንሳት እንሞክራለን። ግን እነዚህን ትንሽ highlight ማድረግ ያስፈልጋል ብዬ ነው።
ፖል ካፌ ነው። ትናንትና ምሽት የተደረጉት የሻምፒየንስ ሊግ ጨዋታዎች እንመለከታለን። ከአስቶን ቪላ ከባየር ሙኒክ ጋር ያደረጉትን ጨዋታ እንመልከት። አስቶን ቪላ 1-0 አሸንፏል። በቪላ ፓርክ የተደረገ የሻምፒየንስ ሊግ ጨዋታ ነው። ከ42 ዓመት በኋላ ተጋጣሚ ቡድን በሻምፒየንስ ሊግ አስተናግዶ አሸንፏል። ለቪላ በጣም ጥሩ ምሽት ነበር። ጨዋታውን እናንሳ።
አዎ፣ ልክ ነው። ለአስቶን ቪላ ታሪካዊ ምሽት ነበር። ለመጨረሻ ጊዜ የቻምፒየንስ ሊግ ወይም ያኔ በሚጠራበት አጠራር ዩሮፒያን ሊግ በቪላ ፓርክ የተደረገው 1982፣ ከ42 ዓመት በፊት ቪላ የዩሮፒያን ካፕ ወይም የቻምፒየንስ ሊግ አሸናፊ በነበረበት የውድድር ዘመን ነው። አሰልጣኝ ኡናይ ኤሜሪ እና የአስቶን ቪላ ባለቤቶች እዚህ ክለብ ላይ የሰሩት ተአምር የሚደንቅ ነው። የዛሬ 2 ዓመት ላለመውረድ ይጫወት ነበር። 17ኛ ነበር ኡናይ ኤሜሪ ይሄንን ኃላፊነት ሲረከቡ። ያመጧቸው ተጫዋቾች አሉ፣ ግን ከዛው ስቲቨን ጄራርድ ያሰለጥነው ከነበረው ቡድን የተረከቧቸው በርካታ ደግሞ ተጫዋቾች አሉ። ብዙ ገንዘብ invest አድርገዋል። ግን ደግሞ ያን ሰሞን ላለመውረድ ትግል ውስጥ ይገባ ይመስል የነበረው ቡድን ውስጥ የነበሩ ተጫዋቾችን ወደ ኮከብነት ከፍ አድርገዋቸዋል። ስለዚህ የማሰልጠን ችሎታን የሚያሳይ ነው። ትላንትና ጄሚ ካራገር በሲቢኤስ ላይ የእነሱን እንዲህ አይነቶቹን comment ኮስተር ብለን ነው መውሰድ ያለብን የለብንም ሌላ ክርክር ሊሆን ይችላል። ግን ለምሳሌ ከፔፕ ጓርዲዮላ ቀጥሎ የፕሪሚየር ሊጉ ምርጥ አሰልጣኝ ኡናይ ኤሜሪ ናቸው የሚል አስተያየት ሰጠ እና ይሄንን ብዙ መሞገት የሚቻል አይመስለኝም። ከሳቸው የተሻለ አሰልጣኝ በተለይ ባሳኩት ነገር፣ ባሸነፏቸው ዋንጫዎች፣ በተለያዩ ክለቦች ውስጥ ሄደው በሰሩት ስራ፣ ገና ከወጣትነታቸው ጀምሮ ለማሰልጠን የተፈጠሩ የሚመስሉ አሰልጣኝ ናቸው። ግን በእንግሊዝ prove ማድረግ ይፈልጉ ነበር። በአርሰናል ተቀልዶባቸው፣ ተሾፎባቸው፣ በሰላምታ አሰጣጣቸው፣ በ good evening ሰላምታቸው ሰዎች አፊዘውባቸው ስለሆነ የለቀቁት እና በአርሰናልም በደንብ ድጋፍ አልተደረገልኝም ብለው ስለሚያስቡም እና ደግሞ መቼስ ሌጀንድን መከተል ሁልጊዜ ከባድ ነው። ከቬንገር ቀጥሎ immediately የመጣው አርቴታም ቢሆን survive አያደርግም ነበር። አሁን ቢያንስ የሆነውን ያህል ጥይት አበረዱት የተተኮሰውን እና ሚኬል አርቴታ ሲመጣ ለእሱ ምን ያህል አስቸጋሪ እንደነበር እናውቃለን። የመጀመሪያዎቹ 2 ዓመታት፣ 2 ዓመት ተኩል በጣም ፈታኝ ነበር፣ ለእሳቸውም አስቸጋሪ ነበር። ግን እንደዛም ሆኖ የመጀመሪያው season ላይ 71 ነጥብ ማግኘታቸውን፣ ከቻምፒየንስ ሊግ ቦታ እነዛ የወልቭስ የሌስተር ተከታታይ ጨዋታዎች ላይ መሸነፋቸው ካልሆነ በስተቀር የቻምፒየንስ ሊግ ቦታን ይዘው ሊያጠናቅቁ ተቃርበው እንደነበር፣ 22 ተከታታይ ጨዋታ ያልተሸነፉበት ምዕራፍ በሁሉም ውድድሮች እንደዛ አይነት ጉዞም እንደነበራቸው እና በዛው አመት ሰው በአዘርባይጃን በባኩ የደረሰባቸውን ሽንፈት ያስታውሳል እንጂ ለዩሮፓ ሊግ ፍጻሜ መድረሳቸውንም በመጀመሪያቸው season ማስታወስ ያስፈልጋል። እንደ ቡካዮ ሳካ፣ ኤሚል ስሚዝ ሮው አይነት ተጫዋቾች፣ ጋብርኤል ማርቲኔሊ አይነቶቹን ተጫዋቾችም ለዋናው ቡድን አብቅተዋል። ግን የለቀቁበት መንገድ አንድ ቀን ወደ እንግሊዝ ተመልሰው ለሰዎች፣ ለእንግሊዞቹ በሙሉ ማሳየት እንደሚፈልጉ ግልጽ ነበር እና አሁን በሚገባ እያሳዩ ነው። ትላንት ቲየሪ ኦንሪም ከጨዋታው መጀመር በፊት እኔ አሁን ሚካኤል አርቴታ አርሰናል ውስጥ እየሰራ ላለው ስራ ትልቅ ክብር አለኝ፣ ጥሩ እየሰራ ነው፣ ግን አርሰናል ውስጥ ተጨማሪ ጊዜ ቢሰጣቸው ኖሮ ስኬታማ ይሆኑ ነበር፣ master tactician ናቸው የሚል ደግሞ አድናቆት ሰጥቶ ነበር። በኋላ ጊየም ባለጌ የእሳቸው የቅርብ ጓደኛም ነው፣ የታወቀ ጋዜጠኛም ነው፣ ስፔናዊ ጋዜጠኛ ነው።
አዎ፣ የቲየሪ ኦንሪ ያነሳው ነጥብ ላይ ተጨማሪ ነገር ባክል ደስ ይለኛል። ወደ አስቶን ቪላ ሲመጣ አሰልጣኙ ሲመጡ ኡናይ ኤሜሪ በአርሰናል ብቸኛ ነበሩ። በቂ ድጋፍ አልነበረም። አርሰናል እንደምታውቂው ከቬንገር መልቀቅ በኋላ የክለቡን አካሄድ restructure ለማድረግ ይሞክር ነበር። ሁሉንም ነገር ልክ ፈርጉሰን በማንቸስተር ዩናይትድ ውስጥ ያደርጉት እንደነበረው ቬንገርን በአርሰናል ያደርጉ ነበር። የመጨረሻዎቹ ትልልቅ እንዲህ አይነት የአሰልጣኝነት አሰልጣኞች ብቻ አልነበሩ፣ ማኔጀሮች ናቸው። የስፖርት ዳይሬክተርም አሰልጣኝም ነበሩ። ከዛ በኋላ በአንድ ሰው ይሰራ የነበረውን ስራ ለብዙ ሰዎች ለማከፋፈል ሲባል አይቨን ጋዚዲስ CEO ሆኑ። የቢዝነሱን ጉዳይ ቪናይ ቬንካቴሻም የሚባሉ ሰው እንዲያስተዳድሩ ተደረገ። ድርድርን፣ ኮንትራትን ምናምን በተመለከተ ሀስ ፋህሚ የሚባሉ ሰው ከቲም ስካይ እንዲመጣ ሆነ። ሪቻርድ ጋርሊክ የሚባል ሌላ ሰው መጣ። ራውል ሳንዬሂ በተለይ contact ን የተመለከተ የምልመላ አካሄድ መከተል ሲያስፈልግ በባርሰሎና ሱዋሬስ፣ ኔይማር አይነት ተጫዋቾችን ያስፈረመ ሰው ነው በሚል ራውል ሳንዬሂ መጣ። Analytical የሆነ ምልመላ ደግሞ data contact based፣ contact led ሳይሆን data led ደግሞ ከሆነ ስቨን ሚስሊንታት ካጋዋን ከጃፓን አድኖ ያመጣ መልማይ ነው በሚል እሱ መጣ። ስለዚህ በምን ያህል ሰው ለመተካት እንደተሞከረ አስቢ እና ያ ነገር አስቸጋሪ ነበር በብዙ መንገድ ያንን ሽግግር፣ ምክንያቱም በሁለተኛው በሶስተኛው ወር ትተውት ሄዱ አይቨን ጋዚዲስ ራሳቸው የሚላን CEO ለመሆን ማለት ነው። እና ምን ይላል ጊዬም ባለጌ፣ በአስቶን ቪላ በአርሰናል የገጠማቸው ነገር እንዳይገጥማቸው ሲባል የስፖርት ዳይሬክተሩ፣ CEO፣ ሌሎቹ የ medical staff ኃላፊው ሁሉም ኤሜሪ የፈለጓቸው ሰዎች ናቸው የመጡት። ስለዚህ በአርሰናል በፊት በነበረው አካሄድ ሊሳካላቸው አይችልም ነበር። እዚህ ግን he's well supported አለ፣ በደንብ ድጋፍ ይደረግላቸዋል። በአስቶን ቪላ የእሳቸው ቡድን ነው ሙሉ ለሙሉ። ግን አስቶን ቪላም ፋይናንስ ማድረግ፣ በደንብ በዝውውሮች መደገፍ ብቻ ሳይሆን ከፓኮ አየስታራን ጀምሮ እስከ ስፖርት ዳይሬክተሩ ድረስ የእሳቸው ሰዎች ናቸው፣ ተጫዋቾቹ ብቻ ሳይሆኑ። ስለዚህ በደንብ እየተሳካላቸው ነው። አሁን ከ42 ዓመት በኋላ አስቶን ቪላ ቻምፒየንስ ሊግ አሸንፎ ነበር ስንል ግን አስቶን ቪላና ይሄ ሚድላንድስ የሚባለው የእንግሊዝ ሁለተኛው ከተማ ነው። የእንግሊዝ ሁለተኛው ብዙ ሰው የሚኖርበት ከተማ ነው በርሚንግሃም፣ አስቶን ቪላ ያለበት ከተማ ከለንደን ከማንቸስተር ምናምን ቀጥሎ ትልቁ የእግር ኳስ አካባቢ ነው። 38 ዋንጫ ወስደዋል እዛ አካባቢ ያሉት ክለቦች አስቶን ቪላን ጨምሮ። አራቱ ክለቦች አውሮፓ ውድድሮችን አሸንፈው ያውቃሉ ከዚህ በፊት። ስኬታማ ነበር። አንዳንድ ሰዎች እግር ኳስ የተወለደው እዛ ነው ይላሉ። አከራካሪ ነው። ካምብሪጅ ነው፣ ሼፈልድ ነው፣ በርሚንግሃም ነው፣ ክርክር አለ። መጀመሪያ associate ይሄ ልክ አሁን እግር ኳስን በምናውቀው መንገድ የቡድን ጨዋታ ሆኖ መጀመሪያ የተፈጠረው የት ነው የሚለው ጉዳይ አንዳንዱ ካምብሪጅ ነው፣ አንዳንዱ ቻይና ነው የሚልም አለ። ግን ቢያንስ እንግሊዝ ውስጥ ተወልዷል ከተባለ እግር ኳስ እንደ አስቶን በርሚንግሃም የተወለደበት ከተማ እንኳ ባይሆን ወይም እግር ኳስ የተፈጠረበት አካባቢ እንኳ ባይሆን ግን የሊግ format አሁን ዓለም ሁሉ የሚኮረጀው የሊግ format ግን መጀመሪያ የተፈጠረው አስቶን ቪላ ውስጥ ይኖር በነበረ ሰው፣ በርሚንግሃም ውስጥ ይኖር በነበረ ሰው ነው። ትልቅ legacy ያለው አካባቢ ነው በርሚንግሃም። ትልልቅ ተጫዋቾችም ይወጣሉ። አሁን ጃክ ግሪሊሽ፣ ጁድ ቤሊንግሃም ቅርብ ጊዜ ከዛው ከበርሚንግሃም ከተማ የወጡ ናቸው። አንደኛው ከበርሚንግሃም ሲቲ፣ አንደኛው ከአስቶን ቪላ፣ ከሁለቱ ከሚጠላሉት ክለቦች። ግን ረጅም ጊዜ ይሄ ቦታ ርቋቸው ነበር። የዛሬ 6 ዓመት የቻምፒየንሺፕ የእንግሊዝ ሁለተኛ ዲቪዚዮን የደረጃ ሰንጠረዥ ወገብ ላይ የነበረ ከፕሬስተን ኖርዝ ኤንድ ጋር ይጫወት የነበረና ምንድነው አትክልት ምናምን ተወርውሮበት ነበር። ስቲቭ ብሩስ ነበር አሰልጣኝ የነበረው ከፕሪስተን ኖርዝ ኤንድ ጋር 3-3 ስለተለያየ ማለት ነው። በ6 ዓመት ውስጥ ባየር ሙኒክን ከ41 የምድብ ጨዋታዎች ያለመሸነፍ ጉዞ በኋላ የሚያሸንፍ ኃይል ሆነ። የመጀመሪያ ውድድር ዘመናቸው ላይ 17ተኛ ሆኖ የተረከቡትን ቡድን ሰባተኛ ሆኖ እንዲጨርስ ነው ያደረጉት። ሁለተኛ ውድድር ዘመናቸው ላይ አርሰናልን፣ ሲቲን ምናምን የመሳሰሉ ትልልቅ ቡድኖችን ጭምር አሸንፈው፣ ሊቨርፑል እንደዚህ አሸንፈው አራተኛ ሆነው የጨረሰ ቡድን ሰሩ። በዚህ ውድድር ዘመን በቀደም ኤፕስዊችን ቢያሸንፉ ኖሮ ከሊቨርፑል ጋር በነጥብ እኩል ሆነው የፕሪሚየር ሊጉ ሁለተኛ የሆኑ ነበር ማለት ነው በጎል ልዩነት። አሁንም ከሊቨርፑል ሊጉን እየመራ ካለው ቡድን በ2 ነጥብ ብቻ አንሰው ነው ያሉት። የመጀመሪያ ሁለት የቻምፒየንስ ሊግ ጨዋታዎቻቸውን የትላንትና ድላቸውን ጨምሮ ሁለቱንም ጨዋታዎች አሸንፈው ነው የጀመሩት። ያንግ ቦይስን ስዊትዘርላንድ ላይ አሸንፈው ነበር። ትላንትና ደግሞ ቪላ ፓርክ ላይ አሸንፈዋል። ምሳ እንዳነሳሽው ስቴዲየም ውስጥ የነበረው ድባብ፣ ይሄ የቻምፒየንስ ሊግ ጥማት ምን ያህል ከትውልድ በላይ ጠብቆ ያገኙት እንደሆነ፣ ያኔ 82 ላይ የአውሮፓ European Cup ን ሲያሸንፉ የነበሩ ተጫዋች ባየር ሙኒክ ነበር ያኔ የሚያሸንፉት 1-0። እና ያኔ ጎል ያስቆጠረው ለምሳሌ ተጫዋች አውስትራሊያ ውስጥ ነው የሚኖረው። ትላንት ስቴዲየም ውስጥ ይታይ ነበር። የክለቡ ደጋፊ ወደፊቱ ንጉስ፣ የእንግሊዝ ወደፊት ንጉስ ልዑል ዊሊያምስ የታወቀ የአስቶን ቪላ ደጋፊ ነው። ኡናይ ኤሜሪም በቃ እንትን አሁን እንደዚህ ተሳክቶልን አይደለም፣ ላለመውረድ እንጫወት በመሰለበት ጊዜ ታችኛው ዲቪዚዮን ላይ ያየ የነበርን ጊዜ ሁሉ እየመጣ ይደግፈን ነበር አሉ። እና ስቴዲየም ውስጥ ያልነበረ ዝነኛ ምናልባት ቶም ሃንክስን ያጣሁት፣ ዝነኛው የሆሊውድ ተዋናይ፣ maybe ከኔ favorite actor ኦች አንደኛው እሱ ነው። ዝነኛ የአስቶን ቪላ ደጋፊ ሌላ እንጂ በጣም ትልልቅ ፊቶች ነበሩ በአስቶን ቪላ ታሪክ ውስጥ ቦታ የነበራቸው። እና መጨረሻ ላይ በድል ተቋጨ። ደግሞ ይሄ ባየር ሙኒክን ያሸነፉት ከአውሮፓ የኃይል ማዕከሎች መካከል አንደኛው የሆነው፣ የዛሬ 6 ዓመት ፕሬስተንን ይገጥሙ ከነበር አሁን ባየር ሙኒክን ነው የሚገጥሙት። አሁን ለፕሪሚየር ሊግ survival ሳይሆን የሚጫወቱት ወደ ቻምፒየንስ ሊግ ሁለተኛው ዙር ለማለፍ ትልቅ እርምጃ ተራምደዋል። በሁለት ጨዋታ 6 ነጥብ ሰብስበው የዚህ ክለብ ታሪክ የተቀየረበት መንገድና ፍጥነት ያስደንቃል። ግን የዚህ ዋናው አናጺ ደግሞ፣ አርኪቴክት ደግሞ ኡናይ ኤሜሪ ናቸው። ስለሳቸው ትልቅ ክብር፣ ትልቅ አድናቆት የሚገባ ይመስለኛል። ስቴዲየም ውስጥ ከጨዋታው መጀመር አስቀድሞ ይሄ firework ኡ ምናምን የፓይሮቴክኒክ ነው የሚባለው እሱ ሁሉ ይገርም ነበር። በጣም በሚያስደንቅ ድባብ ነው ጨዋታው የተጀመረው ከ42 ዓመት በኋላ ነው። አሁን ለቪላ ደጋፊዎች ትላንት 0-0 ቢያልቅ ጨዋታው ወይ በባየርን 1-0 ቢሸነፉ ያንን የፌስቲቫል ስሜት የሚያጠፋው አልነበረም። ያ ሁሉ celebration የነበረው ሚዩኒክን ስለሚገጥሙ ሳይሆን ከ4 አስርት ዓመታት በኋላ በዚህ ደረጃ መጫወት መቻላቸው ነው celebrate ያደረጉት። ስለዚህ ውጤቱ ምንም ቢሆን ስሜቱን ብዙ የሚያደበዝዘው አይመስለኝም። ግን ማሸነፋቸው ደግሞ በኬኩ ላይ ክሬም መጨመር ማለት ነው እና ያስደንቃል በጣም። ባየር ሙኒክ ለምሳሌ ያሸነፉትን ቡድን size ለመግለጽ ለመጨረሻ ጊዜ በምድብ ጨዋታ የተሸነፈው ባየርን በ2017፣ ያው ይህ ምድብ እንዳልሆነ አውቃለሁ፣ ግን first round ነው፣ የመጀመሪያው ዙር ነው። ለመጨረሻ ጊዜ ያሸነፉት ለነገሩ ራሳቸው ኡናይ ኤሜሪ ናቸው። የፔዤ አሰልጣኝ እያሉ 3-0 አሸንፈውት ነበር። እዛ ጨዋታ ላይ ኔይማር በጣም ግሩም ምሽት ያሳለፈበት ነው። ካርሎ አንቼሎቲ የተሰናበቱበት ጨዋታ ማለት ነው። ካርሎ ከዛ በኋላ ደውለው ኡሊ ሆነሽ ተባረሃል አሏቸው። ያኔ ለመጨረሻ ጊዜ ባየርን በምድብ ጨዋታ የተሸነፈው፣ አሁን በ42ኛው ጨዋታ ነው የተሸነፈው። የቻምፒየንስ ሊግ ባላባቶች ከሆኑት መካከል አንደኛው ነው ባየርን። ሁለተኛ የቻምፒየንስ ሊግ ቤተኛ ነው። ከ1992 አሁን በምናውቀው format ቻምፒየንስ ሊግ መደረግ ከጀመረበት ጊዜ ጀምሮ ሁለት ጊዜ ብቻ ነው ሳይሳተፍ የቀረው። አንዱ 1997-98 የውድድር ዘመን ጀርመን ሁለት ክለቦችን ብቻ ታሳተፍ ስለነበር በቻምፒየንስ ሊግ፣ የኦቶ ሪሃግል ካይዘርስላውተርን የቡንደስሊጉ አሸናፊ ስለነበር ባየርን አልተሳተፈም። ሁለተኛው 2007-8 የውድድር ዘመን ላይ ያኔ ብዙ መደነጋገር የነበረበት፣ ከፌሊክስ መጋት መልቀቅ በኋላ አንዴ ክሊንስማንን አንዴ ቫንሃል እስኪመጡ ድረስ መወናበድ የነበረበት ጊዜ ነው። ከዛ ውጪ ቻምፒየንስ ሊግ ሁሌ ባየርን ሙኒክ አለበት። እንዲህ አይነቱን ቡድን ነው ትላንትና ያሸነፉት። ደግሞ ይሄ የውድድር ዘመን ሲጀመር ባለፉት አራት ጨዋታዎች በሌቨርኩሰን ነጥብ ከመጣሉ አስቀድሞ በአራት ጨዋታ 21 ጎል ያስቆጠረ፣ እሱም ኃላፊነቱን ከተረከበበት ጊዜ ጀምሮ ብዙ ነገሮችን ያሻሻለ፣ በከፍተኛ energy የሚጫወት፣ ያለፈውን ዓመት invincible የሆነውን ሌቨርኩሰንን እንደዛ dominate ያደረገ ቡድን ተገንብቶ በጥሩ ሁኔታ ላይ ያለ፣ እንደ ሃሪ ኬን አይነት superstar ጎል አስቆጣሪ የያዘ ቡድንን የገጠሙት። ስለዚህ ለቪላ በታሪክ ከሚጠቀሱ ምሽቶች መካከል አንደኛው October 2 2024 አንደኛው ነው። ታሪኩ የመጡበት መንገድ ግን ውጣ ውረዱ፣ ይሄ እንግሊዞቹ yo-yo clubs የሚሏቸው አሉ። እየወጡ ይወርድ ላለመውረድ ወይ ይወጣሉ ይወርዳሉ። ለምሳሌ ሳውዝሃምፕተን እንደዛ ነው የሆኑ ክለቦች አሉ። በደንብ ጥሩ ማሳያ ግን አስቶን ቪላ ነው። Yo-yo club ነው። ይወጣል ይወርዳል ይወጣል። አሁን ግን ከእንግሊዝ top seven ቡድኖች መካከል አንደኛው እና እዛ የሚቆይ ይመስላል ኤሜሪ እንዳሁኑ support እየተደረጉ እየተደገፉ የሚቆዩ ከሆነ። የትላንትናው ጨዋታ የኤሜሪን ታክቲካዊ ችሎታ የሚያሳይ ነው። ባየርን dominate አድርጓል። የኳስ ቁጥጥሩን ብታይ 70% ኳስ የተቆጣጠረው ባየርን ነው። የሙከራውን ቁጥር ብታይ ባየርን 17፣ አስቶን ቪላ 5 ነው። አንድ ማስተዋል ያለብን ሌላ ነጥብ ግን ጆን ማጊን ለምሳሌ አምበላቸው አልነበረም። በጣም ቁልፍ ተጫዋች ነው። ቡባካር ካማራ የቡድኑ ወሳኝ ተጫዋች ነው የነበረው። ዱግላስ ሉዊዝ ለቋል። ልክ ነው፣ ያመጧቸው ተጫዋቾች እንዳሉ አውቃለሁ። ግን እነዚህ ባለፈው የውድድር ዘመን አይነኬ ከሆኑ የቪላ ተጫዋቾች መካከል ነበሩ። ሊዮን ቤይሊ አርሰናልን ሲቲን ሲያሸንፉ ምን ያህል አስፈላጊ ተጫዋች እንደነበር እናስታውሳለን። ትላንትና fit አልነበረም። በአስገዳጅ ጉዳት ምክንያት ጃኮብ ራምዜ ከተጎዳ በኋላ ተቀይሮ ገባ፣ ተቀይሮም ወጣ ትላንትና። ምክንያቱም የተሟላ fitness ላይ አልነበረም። የምንችለውን ጥረት አድርገን ነበር፣ ግን ከዛ በላይ ልንጫነው አንችልም ነበር አሉ። ስለዚህ የተሟላ ትጥቃቸውንም ይዘው አይደለም ወደ ትላንትናው ጨዋታ የመጡት እና እኔ በጣም ነው የሚያስደንቀኝ የአስቶን ቪላ ስኬታቸው። እና tactically ያደነኳቸው ለምንድን ነው? ሌላ ጊዜ ለምሳሌ ሲቲን dominate እንዳደረጉት ባለፈው የውድድር ዘመን ባየርን dominate አላደረጉም ትላንትና። ግን በጣም ቀጥተኛ አጨዋወት ደግሞ ነበራቸው። የተጋጣሚን ቡድን በተመለከተ የሚሰጡት ዝግጅት፣ የ opposition team scouting የሚሉት፣ የተጋጣሚን ቡድን ስካውት ማድረግ ላይ በቃ ዝግጅታቸውን የተሟላ ለማድረግ የማይፈነቅሉት ድንጋይ የለም። ለዚህ ነው እኮ ዮዋኪም አብሯቸው ሰርቷል ከዚህ በፊት በቫሌንሲያ። እሱ የሚልክልህን የታክቲክ ክሊፕ እያየህ ፈንዲሻ ያልቃል ይል ነበር እዛው ቁጭ እያልክ። ምክንያቱም በጣም detailed ነው፣ ለእያንዳንዱ ተጫዋች የተዘጋጀ personalized analytical clip የሚልኩ ናቸው። ስንት ሰዓት እንደሚዘጋጁ አላውቅም። ደግሞ አብረዋቸው ሌላ ከጨዋታ በፊት በሚደረግ ዝግጅት በጣም ከሚታወቅ አሰልጣኝ ጋር አብሮ የሰራ ምክትል አላቸው፣ ፓኮ አየስታራን። እንዲህ አይነት አሰልጣኝ ነው። ሊቨርፑል ውስጥ ራፋ ቤኒቴዝ አሰልጣኝ በነበሩ ጊዜ አብሯቸው ነበር። አሁን ይህንን ማነሳው ለምንድን ነው? ልክ አንድ የሚያስታውሰኝ ነገር አለ። ከጨዋታው በኋላ አንድ insight ሰጥተው ነበር ስለ ማኑዌል ኖየር። ማኑዌል ኖየር እንደሚወጣ እናውቃለን፣ ከራሱ ጎል መስመር እንደሚወጣ እናውቃለን። እሱም ከጨዋታው በኋላ ስንት ዓመት ነው እንደዚህ የተጫወትነው፣ ዛሬ ለምን ጎል ሲቆጠርብን የኔን positioning እንደ ስህተት ታነሳላችሁ አለ። የኔ ስህተት አይደለም፣ የምንጫወትበት መንገድ ነው፣ ከዚህ በኋላ ማንቀይረውም አለ። ያው እሱ አወጣጥ የሁለቱ ተከላካዮች በጣም ወደፊት ተጠግቶ መጫወት ነው ለጆን ዱራን ምክንያት የሰጠው። ግን ዱራን በኋላ ለሲቢኤስ ሲናገር ጎሉ የተቆጠረበትን መንገድ እየጠቀስኩ ነው፣ አላየሁትም ግብ ጠባቂውን አለ። የቱ ጋር እንደነበረ የቱ ጋር እንደቆመ አላየሁትም አለ። አላየሁትም ማለት ውስጥ ግን የዝግጅቱን መጠን ደግሞ አያለሁ እኔ። ምክንያቱም ማየትም አላስፈለገውም። ምክንያቱም ለቆ ይወጣል። ስለዚህ check ማድረግ አይጠበቅበትም። የ goal line ኑ ላይ አይገኝም። ማኑኤል ኖየር ይወጣል። ምክንያቱም ባየርን በ high defensive block ነው የሚጫወተው። ስለዚህ ተከላካዩ ተጨማሪ፣ ግብ ጠባቂው ተጨማሪ ተጫዋች መሆን አለበት። ደግሞ ባየር ሙኒክን ለስኬት ያበቃ ነው ይሄኛው አጨዋወት። ስለዚህ በአንድ ጨዋታ ጎል ስለተቆጠረባቸው ስህተት ነው ማለት አይደለም። ግን በባየር ሙኒክ፣ በቦሩሲያ ዶርትሙንድ አንድ ሁሌም የምጠቅሰው አንድ ዝግጅት አለ፣ የኦትማር ሄትስፊልድ ዝግጅት። ቻምፒየንስ ሊግ ፍጻሜ ሲደረግ ዶርትሙንድ ከዩቬንቱስ፣ ዩቬ የወቅቱ የቻምፒየንስ ሊግ አሸናፊ ነበር። እዛ ላይ ዚዳንን ጨምረዋል። ቺሮ ፌራራ፣ ሞንቴሮ፣ ዴል ፒዬሮ ምናምን የነበሩበት ትልቅ ቡድን ነው የነበረው። የኦትማር ሄትስፊልድ ቡድን underdog ነበር እዛ ጨዋታ ወይም ያሸንፋል ተብሎ አልተጠበቀም። ግን አንድ የገባቸው ነገር ኦትማር ሄትስፊልድ አንጀሎ ፔሩቲ የዩቬው ግብ ጠባቂ ከራሱ ጎል ብዙ ጊዜ ለቆ ይወጣል። ልክ እንደ ኖየርም ባይሆን ግን የጎሉ መስመር ላይ ብዙ ጊዜ አይገኝም እና ልክ 2-1 እየመሩ ላርስ ሪከን ሲገባ እንደመጣ ሁለት ያታስብ፣ ኳስ ካገኘ ምታ አሉት። አሁን ላርስ ሪከን የቦሩሲያ ዶርትሙንድ ከሃንስ ዮአኪም ቫትስከ ቀጥሎ ያለው ወሳኝ ሰው ነው። 20 ምናምን ሰከንድ ነው የፈጀበት እንደገባ መታው፣ ጎል አስቆጠረ። ዶርትሙንድ 3-1 አሸነፈ። ትላንትናም ኡናይ ኤሜሪ ከጨዋታው በኋላ እናውቅ ነበር፣ ስለዚህ የማኑኤል ኖየርን የቦታ አያያዝ ተጫዋቾቹን ከርቀት እንዲመጡ አበረታትቻቸው ነበር እና የዛ ዝግጅት ውጤት ነው። ሁላችንም እናውቃለን። እንደዚህ ግን execute ማድረግ፣ ሜዳ ላይ መተግበር ደግሞ ሌላ ነገር ነው እና በቪላ በኩል በጣም ነው የተደነኩት። የመጡበትን ርቀት፣ ትላንት ያልነበሯቸውን ተጫዋቾች በጨዋታው ላይ ያሳዩት performance በጣም አስደናቂ ነበር። ጆን ዱራን ደግሞ ክስተት ነው። የዛሬ ዓመት ቺካጎ ፋየር ውስጥ ይጫወት የነበረ ገና እድሜው 20 ዓመት ብቻ የሆነ ነው። ተቀይሮ ገብቶ ጎል የሚያስቆጥርበት ጨዋታ የለም። ደግሞ የሚያስቆጥራቸው ጎሎች በጣም ወሳኝ ጎሎች ናቸው። ወሳኝ ጎሎች ናቸው። በክረምቱ ቼልሲ ፈልገው ነበር፣ ወደ ዌስትሃም ደግሞ ጨርሷል ሁሉ ተብሎ ተነግሮ የነበረ ነው። ኮሎምቢያዊ ነው እና እድገቱ በጣም የሚገርም ነው። ግራ እግሩም ያስደንቃል። እና ትላንትና ታሪክ ሲሰሩ የዚህ ታሪክ የሰሩበት ጎል አስቆጣሪ እሱ ነበር። ግን የዚህ የ high defensive የቪንሰንት ኮምፓኒ ቡድን ወደ መሀል ሜዳ ተጠግቶ የሚጫወት የተከላካይ መስመር ይዞ መግባቱ ደግሞ በተለይ ለኡፓሜካኖ ፈተና ነበር። ትላንት በቀይ ያለመውጣቱ እድለኛ ነው። በእኔ እምነት ቀይ ካርድ ነበር የመጀመሪያው አጋጣሚ። ለአርቢትሩ ቅጣት ምትም አልሰጡም፣ ጥፋት አይደለም ብለው ነው ያመኑት። በ VAR ም check አልተደረገም። የውድድር ዘመኑን የጀመሩት በኪም ሚንጃይንና ዳዮ ኡፓሜካኖን አንድ ላይ በማጫወት ነው። ያው ማታያስ ደሊት ወደ ማንቸስተር ዩናይትድ ሄዷል። ኤሪክ ዳየር ወደ ተጠባባቂ ወንበር ወርዷል። ሂሮኪ ኢቶ ተጎድቷል። ስለዚህ ምንም ጨዋታ አላደረገም። ሁለቱን ነው የሚያጣምረው። ትላንትና ግን ከጎላቸው 40 50 ሜትር ርቀው ሲጫወቱ እንደ ኦሊ ዋትኪንስ አይነቱን ክፍት ቦታ በማጥቃት የተካነ ተጫዋች አይደለም፣ 50 ሜትር ከፊቱ ኖሮ ከጀርባ 15 ሜትርም ካለ በጣም አደገኛ ነው። Space ካየ ለመቆጣጠር ያስቸግራል እና በጣም ተቸግሮ ነበር ኡፓሜካኖ። አሁን ኮምፓኒ ሲጀምር በእንደዚህ አይነት aggressive defending መጀመሩ ስህተት ነው ልል አልችልም። እስካሁን ድረስ በጥሩ ሁኔታ እየተጫወተ ስለነበር እሱ የመርህ ጉዳይ ነው። አስቶን ቪላ ያንን ሊያደርግ እንደሚችል እናውቅ ነበር፣ ግን የምንጫወተው በዚህ መንገድ እንደ ተጋጣሚ ሁኔታ እያየን ያን ያህል ፍልስፍናችንን ወደ ኋላ አንልም፣ ከነ risk ኦቹ ነው የምንጫወተው፣ ከፍ ያለ risk መውሰድ እንደሆነ አውቃለሁ አለ። ግን ለቪላ ከሌላው ጊዜ በተለየ ሁኔታ በጣም ቀጥተኛ ማጥቃት ነበር የነበራቸው። ደግሞ space ማጥቃት የሚችሉ ሞርጋን ሮጀርስ ሲሆን ወይ ዩሪ ቴሌሞንስ አይነት ጥሩ passer እና space ማጥቃት የሚችል ጥሩ attacker የሚያጠቃ ተጫዋች አላቸው እንደ ኦሊ ዋትኪንስ አይነቱ። ግን ደግሞ ያ አሁን ቅንጦት አላቸው። ዋትኪንስ 70 ደቂቃ ሲፋለም፣ ሲሯሯጥ፣ ሲታገል፣ ሁለቱን የመሀል ተከላካዮች ሲያስጨንቅ ቆየና 20 ደቂቃ ሲቀረው ደግሞ እንደ ጆን ዱራን አይነት አሁን ልክ እንደ ኦሌ ጉናር ሶልሻ ወይም እንደ ኦሊቪዬ ዢሩ ተቀይሮ ገብቶ ጎል እንደሚያስቆጠር እርግጠኛ የምትሆኝበት አይነት ተጫዋች ወደ መሆን ከፍ ብሏል እና በጣም አስደናቂ ነበረ። እንግዲህ እዚህ ላይ የግብ ጠባቂው እገዛ ያስፈልጋቸው ነበር። ጎል ያስቆጠሩ መስሎ ነበረ፣ በኋላ ኦፍሳይድ ሆነ እንጂ ፓው ቶሬዝ። ያችን space የማጥቃትን ጉዳይ ግን፣ ክፍት ቦታ ላይ የማጥቃትን ጉዳይ ካየን ግን እንደ ፓው ቶሬዝ አይነት ቀጥተኛ ኳስ መስጠት የሚችል፣ የባየርን የተከላካይ መስመር ጀርባ ለማጥቃት የሚሆኑ ኳሶች በመስጠት ደግሞ የተዋጣለት በጣም ድንቅ የቤከንባወራዊ pass የሰጠው ለጆን ዱራን። እዚህ ላይ እንግዲህ በደመነፍሱ በቃሉ አሰልጣኙ የሰጡትን መመሪያ የተረዳ ተጫዋች ነው ዱራን። ማየትም አላስፈልገውም። ጎሉን በዛ መንገድ ነው ያስቆጠሩት። ግን ራሱ ፓው ቶሬዝ በኋላ ከጨዋታ ውጭ ተባለ እንጂ በመጀመሪያ አጋማሽ ጎል አስቆጥሮ ነበር። ኤሚ ማርቲኔዝም ግን ትልቅ ምሽት አሳልፏል ትላንትና። በመጀመሪያ አጋማሽ ቪንሰንት ኮምፓኒ ከወሰናቸው ቁልፍ ውሳኔዎች አንደኛው ኦሊሴን አጫውቶታል። እሱ የዚህ ዓመት ከባየርን ኮከቦች አንደኛው ነው፣ ግን መሀል ላይ ነው የተጫወተው። ጀማል ሙዚያላን ተጠባባቂ ወንበር ላይ ያስቀመጠው፣ ኪንግስሌ ኮማ ግራ ላይ ጀመረ። በቀኝ በኩል ሰርጅ ግናብሪ ግን ከቀኝ የመነሳት ደግሞ ባህሪያዊ ዝንባሌ ስላለው ማይክል ኦሊሴ እሱም መሀል central ከሀሪ ኬን ጀርባ ያለውን ቦታ ይዞ ይጫወት ነበር። ብዙ የተዋጣለት ምሽት አልነበረም፣ ግን በባየርን በኩል አደገኛውን ሙከራ ያደረገው እሱ ነው የነበረው ከፍጹም ቅጣት ምት ሳጥን ውጭ ኤሚ ማርቲኔዝ ነው ያዳነው። ትላንት የአስቶን ቪላ ደጋፊዎች ማኑኤል ኖየር legend ሜዳ ውስጥ ስለነበር ኖየርንና ማርቲኔዝን እያነጻጸሩ የዓለም ምርጡ ግብ ጠባቂ የኛ ነው ምናምን እያሉ ይዘምሩ ነበር። ለማኑኤል ኖየር መልእክት ያስተላልፉ ነበር። የዓለም ምርጡ ግብ ጠባቂ እንደሆነ አላውቅም፣ ግን ከዓለም ምርጥ ግብ ጠባቂዎች አንደኛው ነው። አንድና ሁለት ያለው አይመስለኝም። አሁን በሚያስደንቅ አምበል ነበር ደግሞ ትላንትና በሚያስደንቅ መንገድ ነው የመጀመሪያውን ኳስ ያዳነው። የመጨረሻዎቹ ደቂቃዎች ላይ ደግሞ በጣም ትልልቅ ሙከራዎችን አድኗል። ከሀሪ ኬን ከዛ በፊት እርግጠኛ አይደለሁም፣ ከሰርጅ ግናብሪ ይሁን እርግጠኛ አይደለሁም። ሌላ በጣም የሚያስደንቅ ሙከራ አድኗል። ይሄ በጣም ከቅርብ ከ point blank range በጣም ከቅርብ ሌላ ሙከራ አድኗል። ሶስት ትልልቅ ሙከራዎች አድኗል። ሲያሸንፉ የግብ ጠባቂውም ሌላ የተለየ ብቃት ላይ መገኘት ይጠይቃቸው ነበር። ስለዚህ ለቪላ በእነዚህ ጀግኖች አማካይነት ከ42 ዓመት በኋላ ሲመለሱ ትልቁን ባየርንን ገንድሰው የቻምፒየንስ ሊግ የዚህ ውድድር ዘመን በሁለት ጨዋታ ስድስት ነጥባቸውን አግኝተዋል። ጆን ዱራን የሚጫወተው ጥቂት ጥቂት አይደል፣ ግን በ90 ደቂቃ የጎል አስተዋጽኦን ስሌት በዛ መንገድ ብናሰላ አሁን ጎል እያስቆጠረ ያለበትን መንገድ ከተጫወተበት ደቂቃ ጋር ratio ከሰራን በ90 ደቂቃ 2.17 ጎል ነው የሚያስቆጥረው። በጣም ጥቂት ነው የሚፈልገው። አሁን ደግሞ እግር ኳስ አሰልጣኞች ምን ማለት ጀምረዋል? በተለይ የአምስት ተጫዋቾች፣ እኔ ኒኮ ኮቫች ነው መጀመሪያ ሲል የሰማሁት በሞናኮ በነበረበት ጊዜ፣ starters and finishers የሚሏቸው አሉ። የአምስት ተጫዋች ለውጥ ታደርጊያለሽ ማለት ከ outfield ተጫዋቾች በጨዋታ ውስጥ 50 percent ኡን መለወጥ ትችላለሽ ማለት ነው። 10ሩ ይጀምራሉ፣ ግን አምስቱን መለወጥ ትችላለሽ ማለት ነው። ስለዚህ አሰልጣኞች አሁን bench ማድረገው ተጫዋች ምናምን ማለት ትተዋል። ጨዋታ የሚጀምሩ፣ ጨዋታ የሚጨርሱ ተጫዋቾች ማለት ጀምረዋል። አሁን ጨዋታ የሚጨርስ ቁልፍ ተጫዋች ነው ጆን ዱራን። የተጋጣሚ ቡድን ከተዳከመ በኋላ ይለያል ደግሞ በአይነት ከኦሊ ዋትኪንስ ጋር አንድ አይነት ተጫዋች አይደለም። ለምሳሌ ኦሊ ዋትኪንስ ጀርባ ማጥቃት ይችላል። ይሄ ጠንካራ ምቶቹ ለተጋጣሚ ግብ ጠባቂ አስቸጋሪ ናቸው። ባየርን ሁለት ሶስተኛ የሚሆን የኳስ ቁጥጥር ድርሻ ነበረው፣ ግን ብዙ አደጋ አልፈጠርም። ለምሳሌ ሃሪ ኬን መደበኛ 90 ደቂቃው ተጨማሪ ሰዓት ውስጥ እስኪገባ ድረስ ጨዋታው አንድም ኢላማውን የጠበቀ ሙከራ አላደረገም። የኳስ ቁጥጥሩ አስቶን ቪላን ብዙ የሚረብሽ አልነበር። ያ ስሜት ነበር፣ በቃ ሚዩኒክ የሆነ ነገር ሊፈጥር ይችላል የሚለው ስሜት ነበር። ጨዋታውን እያየን ትልቅ ቡድን ነው፣ ትልልቅ ተጫዋቾች ያሉት ቡድን ነው፣ የቻምፒየንስ ሊግ royalty ነው ቅድም እንዳነሳሁት። ግን ደግሞ በዛው ልክ የአስቶን ቪላ የተከላካይ መስመር አደረጃጀት አስደናቂ ስለነበር ገና ካሁኑ 10 ጎሎች ያስቆጠረው ሃሪ ኬን፣ ለነገሩ በቀደም ቢልድ አንድ ትልቅ ጨዋታ ላይ የለም አለ። ትልቅ ጨዋታ ላይ የለም። አምና በቻምፒየንስ ሊግ ወሳኝ ጨዋታዎች ላይ ጎል አላስቆጠርልንም። ሌቨርኩሰን ላይ ጎል አያስቆጥርም። ትልልቅ ጨዋታ ላይማ የለም። በቀደም አሁን ከሌቨርኩሰን ጋር አንድም ሙከራ አላደረገም። 85 ደቂቃ ተጫውቶ ተጎድቶ እስኪወጣ ድረስ። ትላንትና ያቺ በጭንቅላት የገጫት ኳስና የአንድ ቅጣት ምት አግኝቶ ተጨርፎ የማዕዘን ምት ከሆነው አጋጣሚ በስተቀር ምንም ሙከራ አላደረገም። ግን እሱ ላይ መፍረድ የሚቻል አይመስለኝም። ምክንያቱም በቂ service አልነበረም። ለዛ ነው ከጨዋታው በኋላ ሎተር ማቲያስም እሱን በተመለከተ አልበይንም፣ ትልቅ ጨዋታ ላይ አይጫወትም የሚል ፍርድ መስጠት አልፈልግም። ምክንያቱም ኳስ ባየርን ይቆጣጠር እንጂ አደጋ በማይፈጠርባቸው የሜዳ ክፍሎች ላይ ነው ኳሱን ይቆጣጠር የነበረው። በደንብ አገልግሎት አልነበረውም ወይም የመጨረሻ ኳስ ብዙ እየቀረበለት አልነበረም ብሏል። ግን ቢልድ የጀርመን ትልቅ tabloid ነው። እንዲህ አይነት ዘገባ ሰሞኑን ሰርቶ ነበር። ሳይመን ጆርዳንም ራሱ እንግሊዛዊ ነው፣ የድሮ የክሪስታል ፓላስ ባለቤት፣ አሁን ፖድካስት አለው። ቶክ ፉትቦል ላይ ሁልጊዜ ሲቀርብ እናየዋለን። እሱም ራሱ በቃ የትልቅ ጨዋታ ተጫዋች አይደለም፣ ለእንግሊዝ በአውሮፓ ዋንጫ ላይ ምንም ጥቅም አልሰጠም። አሁን ደግሞ በድጋሚ ለባየር ሙኒክም በወሳኝ ምሽቶች ላይ ጥቅም እየሰጠ አይደለም አለ እና ይሄንን narrative የሚያጎለብት አይነት ምሽት ነው። ግን የእሱ ችግር ብቻ አይመስለኝም። እና ከ41 ተከታታይ የቻምፒየንስ ሊግ የምድብ ጨዋታዎች ያለመሸነፍ ጉዞ በኋላ ከ42 ዓመት በኋላ ወደ ቻምፒየንስ ሊግ የተመለሰው አስቶን ቪላ ይሄንን ጉዞ ገጥቶታል ማለት ነው። ሌላ ጥያቄ ግን የአስቶን ቪላን የተከላካይ መስመር ብዙ ሳደንቅ ነበር። ግን ለምሳሌ ባየርን የተከላካይ መስመር እንደዛ መፈተኑን ማድነቅ ያለብን ቅድም እንደ ሌቨርኩሰን አይነት ቡድን ሶስት ሙከራ ብቻ ነው ያደረገበት አልኩ። ደግሞ ሌላ ሰምቼ የማላውቀው ስታቲስቲክስ አይቼ ነበር በቀደም ቬርደር ብሬመንን 5-0 ባሸነፉበት ጨዋታ በ90 ደቂቃ ቬርደር ብሬመን ኢላማውን የጠበቀም ያልጠበቀም አንድ ሙከራ አላደረገም። አንድ uno አንድ ሙከራ አላደረገም። እና እንዲህ አይነት ጥሩ ጅምር ያደረገን ቡድን ነው ያሸነፈው። ጨዋታ dominate ሲያደርግም በተለይ ልክ እንደ ትላንት ቪላ እንዳደረገው 30% ኳስ ለመያዝ ምናምን ችግር የሌለበት ቡድን ሲሆን፣ በቀደም ሌቨርኩሰን 31% ነበር ኳስ የያዘው። እንዲህ አይነት ቡድኖች ሲሆኑ የጎሎቹን የሙከራ ratio ከወሰድሽ በቀደም 18 ለ3 ነበር፣ ባየርን 18 ባየር 3። ትላንትና ባየርን 15 ቪላ 5፣ ቪላ 5 ባየርን 17። በሁለቱ ጨዋታዎች 35 ሙከራ ነው ያደረገው። የተጋጣሚ ቡድን ተጫዋቾች ስምንት ሙከራ ብቻ ነው ያደረጉት። ግን በሁለቱም ጨዋታዎች ባየርን ጨዋታዎችን ማሸነፍ አልቻለም። በሁለቱ ጨዋታዎች በ180 ደቂቃ አንድ ጎል ነው ያስቆጠረው። የኮምፓኒ ቡድን አጀማመር በጣም ጥሩ ነው፣ ጥያቄ የለውም። ግን በእንዲህ deep block የሚጫወቱ ቡድኖች ላይ በቂ ጥራት ያላቸው የጎል እድሎች ይፈጥራሉ የሚለው ግን አጠያያቂ ነው። ሌቨርኩሰንም ላይ ቢሆን አብዛኛውን ጊዜ ኳስም territory የሜዳ ስፍራም ይቆጣጠር እንጂ ንጹህ የጎል እድሎች ሉካስ ሄሬድስኪን የሚፈትኑ ንጹህ የጎል እድሎች እየፈጠረ አልነበረም። ትላንትናም አንዳንዶቹ ሙከራዎች የመጨረሻ 35 ደቂቃ ውስጥ የተፈጠሩ ትልልቅ እድሎች ነበሩ። ግን እስከዛ ድረስ የኦሊሴ ከሳጥን ውጭ የተደረገ፣ እሱም በወላጅ ጨዋታ ሳይሆን በግል የተጫዋች ጥረት የተደረገ ሙከራ ነው እና እንዲህ አይነት ችግር አለበት። ሙሲያላ የባለፈው ጨዋታ ላይ ብዙ ጥሩ አልነበረም። የሙሲያላና የፍሎሪያን ቪርትስ ፍልሚያ ነው narrative እሱ ነበር። ሁለቱም ጥሩ ጊዜ አላሳለፉም። በዛ ምክንያት ይሁን ለ rotation ብሎ ይሁን እርግጠኛ አይደለሁም፣ ግን ኮማን ማሰለፍና ቲየሪ ኦንሪ በፈረንሳይ ኦሊምፒክ ቡድን ላይ እንዳደረገው ማይክል ኦሊሴን መሀል ላይ ማጫወትን ነው የመረጠው። ኦሊሴ ቴክኒካዊ ችሎታ ስላለው ለዛ ቦታ የሚሆን ተጫዋች ስለሆነ ያዋጣል። ግን የቀኙን ክንፍ ብቻ ነበር ይጠቀሙ የነበሩት በመጀመሪያ አጋማሽ። ኪሚህ በዛ በኩል ነው ያለው። ኦሊሴ ወደ ቀኝ ማደላት ይወዳል። በዛ በኩል የነበረው ሰርጅ ናብሪ ነው። ወደ ቀኙን በጣም በአብዛኛው ይጠቀም የነበረ። ግን እንደዛ ከሆነ ደግሞ ግራ ላይ I think የእሱ የኮምፓኒ ሀሳብ የሚመስለኝ 1v1 አንድ ለአንድ ከኤዝሪ ኮንሳ ጋር ኪንግስሌ ኮማን ማገናኘት የፈለገ ይመስለኛል። ግን ኮማ ደግሞ አንደኛ የድሮ ፍጥነቱም ያለ አይመስለኝም። ይሄ explode ማድረግ አይችልም። ስለዚህ ተጋጣሚ መንገድ በተለይ መሀል ተከላካይ የሆነን ተጫዋች በቀላሉ አልፎ መሄድ የሚችል ተጫዋች አይደለም። ግን ይህም ሀሳቡ ያም ከነበር አልሰራም። የበለጠ ይሄ የ right side bias የሚባል ወደ ቀኝ አደላ ማጥቃቱ በሁለተኛው አጋማሽ ሰርጅ ግናብሪን ወደ ቀኝ ወሰደ። ማይክል ኦሊሴ፣ ሰርጅ ግናብሪን ወደ ግራ ወሰደ። ኦሊሴ ቀኙን የያዘ፣ መሀል ላይ ጀማል ሙሲያላ ነበር። እሱም ብዙ ለውጥ አላመጣም። ተመጣጠነ። በግራም በኩል አንዳንድ ሙከራዎች ነበሩ፣ በቀኝ በኩል አንዳንድ ጥረቶች ነበሩ። መሀል ላይ ሙሲያላ ነበር። ግን ያም ለውጥ የባየርንን ማጥቃት ያን ያህል አልለወጠውም። በሁለተኛው አጋማሽ ቁጥሮች ባየርን ጨዋታውን dominate እንዳደረጉ ይነግሩናል። ግን እስከ መጨረሻዎቹ 5 ደቂቃዎች ድረስ በግልጽ የሚታይ ስጋት ግን አልነበረም። ትልልቆቹ ሁለት ሙከራዎች ያደረገው ያዳነው ግብ ጠባቂው በመጨረሻዎቹ ሰዓቶች ላይ ነው። ራሱም ዮሹዋ ኪሚህም ከጨዋታው በኋላ እንዲህ ካለ ጥቅጥቅ ብሎ ከሚከላከል ቡድን ጋር የጎል እድል መፍጠር በጣም ከባድ ነው። ሰርጅ አንድ እድል አግኝቶ ነበር ብሏል። ሰርጅ ግናብሪን ሀሪ ኬን አግኝቷል ብሏል። ግን እስከዚያ ድረስ ግን በክፍት ጨዋታ ብዙ የጎል እድል ለመፍጠር ቸግሯቸው ነበር። ሙሲያላ ትልቅ አስተዋጽኦ የነበረው ያለ ሰርጅ ግናብሪ ሰጥቶት የነበረው ኳስ ነው። ግን እሱም ቢሆን ሰሞኑን መጠነኛ መቀዛቀዝ አለው። በጣም special ተጫዋች ነው። ግን ትላንት ያን ያህል ጥሩ አልነበረም። ለአስቶን ቪላ ግን የማይረሳ፣ በቃ የማይረሳ ምሽት ነው የነበረው። በቀደም ከኤፕስዊች ጋር በኤፕስዊች ያለመሸነፋቸው እድለኞች ናቸው። እንዲሁም 2 እኩል ነው ያለቀው። ኤሚ ማርቲኔዝ የሚያስደንቁ ሙከራዎች አድኖ ነበር። አንድ ስህተት ሰርቷል። በእርግጥ እዛ ጨዋታ ላይ። እንግዲህ እሁድ ደግሞ ከማንቸስተር ዩናይትድ ጋር ይጫወታሉ። ጥሩ ስሜት ላይ ሆኖ ነው ከማንቸስተር ዩናይትድ ጋር የሚጫወቱት። የኤሜሪ ስራ ግን በእውነትም ከፕሪሚየር ሊግ ካሉ ምርጥ፣ በጣም ምርጦቹ አሰልጣኞች፣ በአውሮፓም ካሉ ምርጦቹ አሰልጣኞች አንደኛው ያደርጋቸዋል። ትልቅ ትልቅ ምሽት ነበር ለአስቶን።